አስተርእዮታ ለማርያም ድንግል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በሰላምና በጤና ጠብቆ ከዕድሜያችን ተጨማሪ የሆነችውን ይችን ልዩ ዕለት ያለምንም ዋጋ በነፃ በመስጠት የእናቱንና የእናታችንን የቅድስተ ቅዱሳን ድንግል ማርያም የዕረፍቷን መታሰቢያ በዓል እንድናከብር ስለፈቀደ የተመሰገነ ነው። አሁንም በተለመደው ቸርነቱ የንስሐ ዕድሜን ጨምሮልን ለሚቀጥለው ዓመት በሕይወት አቆይቶን ይህንን በዓል ለማሰብና ለማክበር ያብቃን። አሜን። በመግቢያችን እንዳየነው አስተርእዮታ ለማርያም እያልን በየዓመቱ ጥር 21 ቀን የምናስበው በዓል የእመቤታችን የቅድስተ ቅዱሳን ድንግል ማርያም የዕረፍት ወይንም ከዚህ ዓለም በሞተ ሥጋ የተለየችበትን በዓል ነው። በሥነ ፍጥረት ታሪክ አቻ ወይንም አምሳያ ያልተገኘላት፣ ከምድራውያን ሰዎችም ሆነ ከሰማያውያን መላእክት የሚመስላት የሌለ፣ በፍጡር ሕሊና ሊመረመር በማይችል ምስጢር ሰማይና ምድር የማይወስኑትን ሕያው አምላክ 9 ወር ከ5 ቀን ጸንሳ የወለደች ያሳደገችም ልዩ ፍጥረት እንደ ማንኛውም ፍጡር በሞተ ሥጋ ተለየች ማለት ለሰዎች አእምሮ ይከብዳል። ለዚህም ነው ታላቁ የዜማ ደራሲ ቅዱስ ያሬድ በሁኔታው እየተደነቀ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኩሉ፣ ለሚሞት ሞት ይገባል፣ ነገር ግን የማርያም ሞት ሁሉን ያስደንቃል ወይም ያስገርማል በማለት ለማንኛውም ሰብአዊ ታሪክ ላለው ሞት ያለ የነበረና የሚኖር ስለሆነ ተገቢ ነው። ነገር ግን የተለየና በተፈጥሮ ታሪክ ሊፈጸም የማይችል ታሪክ ለተሰጣት ለእመቤታችን የሆነው ሞት አስደናቂ የሆነበት። ምክንያቱም ለእመቤታችን የተሰጠው ለማንም ፍጡር አልተሰጠም። የእርሷን አይነት ምርጫ የተመረጠ የለም። ዓለም ከመፈጠሩ በፊት ታሪክ ያላት፣ ዓለም ከተፈጠረም በኋላ ከመወለዷ በፊት ምርጫዋ የተሰበከላት፣ ስለ እርሷ ያልተነበየ ነቢይ የሌለ፣ ለሰብአዊ ፍጡር ሁሉ ለ5500 ዘመናት የሕሊና ተስፋ የሆነች፣ አሁንም በአማላጅነቷ ዓለም የሚማጸናት ልዩ ፍጥረት ናት። ዓለምን ለማዳን ኃያሉን አምላክ በድንግልና ጸንሳ በድንግልና እንደምትወልድ አዲስና ለዓለም እንግዳ የሆነ በስነ ተፈጥሮ ታይቶም ተሰምቶም የማይታወቅ የተፈጥሮን ሕግ የጣሰ ታሪክ በነቢያትና በመላእክት የተነገረላት፣ የትንቢቱ ፍጻሜ በተቃረበ ጊዜ በቀጥታ ከእግዚአብሔር የሚያበስር መልአክ ወደ እርሷ የተላከላት፣ ዓለም የሚጠባበቀው የድህነት ሥራ በእርሷ እናትነት እንደሚፈጸም በግልጽ መልአኩ ያበሰራት። ታዲያ ሁሉን ማድረግ የሚቻለው የሚሆነውን እንዳይሆን የማይሆነውን እንዲሆን ወይም የሚቻለውን የማይቻል የማይቻለውንም የሚቻል የሚያደርገውን ለሚያደርገው ሁሉ ለምን በማለት ማንም የማይጠይቀውን ሁሉን ቻይ አምላክ ለወለደች እናት እንዴት ሞት ይገባታል ሲል ነበር ቅዱስ ያሬድ ያስደንቃል፣ ያስገርማል በማለት የገለጸው። እውነትም ያስገርማል። በሰብአዊ ባህል ሰው ከዚህ ዓለም በሞት ሲለይ ከሐዘን ቀጥሎ የሚደረግለት ነገር ቢኖር ከልደት እስከ ሕልፈት ያሳለፈውን ምድራዊ ታሪክ መተረክ ነው። ታዲያ የእመቤታችን የዕረፍት ታሪክ ከልደቷ ወይንስ ከወላጆቿ ከቅዱስ ኢያቄምና ከቅድስት ሐና ልደት ከየት ነው የሚጀመረው ብለን እያንዳንዳችን ሕሊናችን ልንጠይቅ እንችላለን። ምክንያቱም የእመቤታችን ታሪክ ከታሪክ በፊት የነበረ ነው። ዓለም ከመፈጠሩ ጊዜ ከመቆጠሩ በፊት ዓለም የራሱን ታሪክ ከመጀመሩ በፊት እመቤታችን አስደናቂ ታሪክ ነበራት። ታዲያ ከየት ይጀመር? የዐጽብ ለኵሉ። እውነትም የእመቤታችን ታሪክ ያስደንቃል፣ ያስገርማል። ታሪኳ ልዩ ታሪክ ነው። ምርጫዋ አስደናቂ ነው። ከፍጡራን ሕሊና በላይ ቢሆንም ታሪኳ ልዩ፣ ምርጫዋ አስደናቂ በመሆኑ ከፍጡራን ሕሊና በላይ ቢሆንም እስመ አልቦ ነገር ዘይሰአኖ በማለት የእኛ ሕሊና በሚችለው መጠን በሚገባንና በገባን ደረጃ፣ በሚገባንና በገባን ደረጃ መጻሕፍት የሚነግሩንን ታሪክ መናገራችን ግድ ነው። ለዚህም ነው ቅዱሳን አባቶች ለእመቤታችን ሰብእና ምሳሌ ስላጡለት በመኑ ወበአምሳለ መኑ ናስተማስለኪ፣ በማንና በምንስ እንመስልሻለን በማለት የሚናገሩት። ስለዚህ የእመቤታችንን ታሪክ ግልጽና ቀላል ለማድረግ በሦስት አበይት ክፍሎች ከፋፍዬ ባጭሩ ለማስረዳት እሞክራለሁ። ምክንያቱም የእመቤታችንን ታሪክ ተርኮ መጨረስ የሚችል ማንም የለም፣ ቅዱሳንም አልጨረሱትም። የመጀመሪያው የታሪክ ክፍል። የመጀመሪያውን የታሪክ ክፍል እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ የሚለው አረፍተ ነገር ይገልጸዋል። ይህ ጽሑፍ በተለያዩ የቤተ ክርስቲያናችን ቅዱሳት መጻሕፍት ተጽፎ ይገኛል። ቃሉ ወደ አማርኛ ሲተረጎም እመቤታችን ከዓለም በፊት በአምላክ ሕሊና ወይንም ሐሳብ ውስጥ ነበረች ማለት ነው። ዓለም ማለት ቃሉ ግዕዝ ሲሆን በቀጥታ አማርኛ ፍጥረት ማለት ነው። ስለዚህ ከስነ ፍጥረት በፊት ማለትም አዳም ተፈጥሮ በድሎ በኃጢአት ከመውደቁ በፊት እመቤታችን በአምላክ ሐሳብ ለድኅነተ ዓለም ለሥጋዌው ተመርጣ ነበር ማለት ነው። ይህ ምስጢር በሰዎች አእምሮ በእኛ አቅም የሚመዘን ከሆነ መቼም ቢሆን ሊገባን አይችልም። በመሆኑም የሚመዘነው ሁሉን ማድረግ በሚችለው፣ ለሚያደርገው ሁሉ ለምን ብሎ ጠያቂ በሌለው ልዑል አምላክ አቅም ብቻ የሚመዘን ሲሆን ብቻ ነው።
እስመ አልቦ ነገር ዘይሰአኖ፣ የሚሳነው ነገር የለም። እነ ነቢዩ ኤርምያስ፣ እነ ነቢዩ ኢሳይያስ፣ እነ መጥምቁ ዮሐንስ፣ ሌሎችም ብዙ ቅዱሳን ገና ሳይወለዱ በእናታቸው ማኅፀን እግዚአብሔር መርጧቸው ነበር። አንዱን ብቻ ለመጥቀስ ያህል ነቢዩ ኢሳይያስ በ49ኛው ምዕራፍ አምላኩ አስቀድሞ እንዴት እንደመረጠው እምከርሠ እምየ ሰመየኒ ስምየ ወረሰዮ ለአፉየ ከመ መላጺ በሊኅ ወከደነኒ ታሕተ ጽላሎተ እዴሁ። በእናቴ ማኅፀን ስሜን ኢሳይያስ ብሎ ሰየመኝ፣ አንደበቴን እንደተሳለ ምላጭ አደረገው፣ ወይም አንደበተ ርቱዕ አደረገኝ። በእጁ ጥላ ስርም ወይም በጥበቃው ጥላ ስርም ጠበቀኝ በማለት ይናገራል። ታዲያ ከነቢያት የምትበልጥ ከመላእክትም የምትልቅ ቅድስተ ቅዱሳን የአምላክ እናት በፈጠራትና ለታላቅ የሥጋዌ ምስጢር ባቀዳት በአምላኳ ከዓለም በፊት መመረጧ ምን ያስደንቃል? ምንም የሚያስደንቅ ነገር፣ የሚያስገርም ነገር አይኖርም። ምክንያቱም በአምላክ ዕቅድ የተለየ ክብር የተሰጣት የተለየች ፍጡር ስለሆነች፣ የተለየ ነገር በእርሷ ብቻ መታየቱ የአምላክ ልዩ ጥበብ እንጂ የሚያስደንቅ ነገር ወይም የሚገርም ነገር ወይም ለማመን የሚከብድ ነገር አይደለም። ሁለተኛው የታሪክ ክፍል በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእትቤዘወከ በመስቀልየ ወበሞትየ የሚለው ቃል ወይም ቃል ኪዳን ወይንም አረፍተ ነገር ይገልጸዋል። ዓለም ከተፈጠረ በኋላ በቅዱሳን ነቢያት አንደበት በሰፊው የተተረከ የታሪክ ክፍል ነው። አዳም በደለ፣ በደሉም የሞት ዋጋን የሚያስከፍል ነበረ። የዚህ ዕዳ ተካፋይም አዳም በድሎ ሞት ሳይፈረድበት በፊት በአምላክ ሕሊና ከነበረችው ከቅድስተ ቅዱሳን ድንግል ማርያም በስተቀር ሰብአዊ ፍጡር ሁሉ ነበር። የሞቱ ተካፋይ ማለት ነው። የኃጢአቱ ባለዕዳ ማለት ነው። ከዚህ ጊዜ ጀምሮ ከወላጆቻችን ከአዳምና ከሔዋን ጀምሮ በወላጆቹ በደል የሞተው ዓለም በአምላክ ሕሊና ለድኅነተ ዓለም አምላክ ለሥጋዌው የመረጣትን የቅድስተ ቅዱሳንን መወለድ በተስፋ ይጠባበቅ ነበር። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። በሠራው ኃጢአት ምክንያት ከገነት በተባረረ ጊዜ እንደገና ወደ ክብሩ ለመመለስ ተስፋ የሚያደርገው አንቺን ነበር። ምክንያቱም ዓለምን የሚያድነው ሁሉን ማድረግ የሚችለው ኃያሉ አምላክ ቢሆንም ይህንን የድኅነት ሥራ ከእርሷ በመወለድ በፍጹም ተዋህዶ እንደሚያደርገው አስቀድሞ ስለነገረው ነበር። አባታችን አዳም ተስፋ ያደርግ ነበር። በመቀጠልም ብዙ ነቢያት በልዩ ልዩ ምሳሌ ስለ እመቤታችን ቅድስተ ቅዱሳን ድንግል ማርያም ተነበዩ፣ ተናገሩ። በ4800 ዓመተ ዓለም አካባቢ ነቢዩ ኢሳይያስ በግልጽ ግልጽ በሆነ መንገድ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለትም እግዚአብሔር ከእኛ ጋር ማለት ነው በማለት በማያሻማ መልኩ ተናገረ። ታዲያ ይህ የነቢዩ ትንቢት እመቤታችን ከመወለዷ ማለትም ከ5486 ዓመተ ዓለም ወይም 700 ዓመታትን ቀድሞ የተነገረ ትንቢት ስለሆነ እመቤታችን ከዓለም በፊት በአምላክ ሕሊና የተሟላ ታሪክ ነበራት የሚለውን እውነት ያረጋግጥልናል። ምክንያቱም ነቢዩ ሲተነብይም እመቤታችን አልነበረችም፣ ወላጆቿ ጭምር አልተወለዱም ነበር ነቢዩ ኢሳይያስ ይህንን ትንቢት ሲናገር። ይህ የነቢዩ የኢሳይያስ ቃል ድንግል አለ እንጂ ድንግል ማርያም ስለማይል በምን እናውቃለን ለምትሉና በትክክል ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም መነገሩን ማረጋገጥ ለምትፈልጉ ወንጌላዊው ማቴዎስ በምዕራፍ 1 ቁጥር 20 ጀምሮ ወዝ ኵሉ ዘኮነ ከመ ይትፈጸም ዘተብህለ እምኀበ እግዚአብሔር በነቢይ እንዘ ይብል ናሁ ድንግል ትፀንስ ወትወልድ ወልደ ወይሰመይ ስሙ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው በማለት ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14ን ጠቅሶ ይናገራል። ይህ ቃል መልአኩ ቅዱስ ገብርኤል የተናገረው ቅዱስ ዮሴፍን ለማጽናናት፣ ለማረጋጋት መልአኩ ቅዱስ ገብርኤል የተናገረው፣ ወንጌላዊው ቅዱስ ማቴዎስ የጻፈው የማያጠራጥር ምስክርነት ነው። ሦስተኛው የታሪክ ክፍል። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ወቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ወቡርክት አንቲ እምአንስት። ወርእያ ደንገፀት እምቃሉ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የመላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይህ ቃል እመቤታችን ቅድስተ ቅዱሳን ድንግል ማርያም ዓለም ከመፈጠሩ በፊት በአምላክ ሕሊና የመኖሯን ዓላማ፣ ዓለም ከተፈጠረ በኋላም ሲጠበቅ የነበረውን የሥጋዌና የድኅነተ ዓለም ተስፋ የነቢያትን ትንቢት ሁሉ እውን የሚያደርግ፣ በእመቤታችን ቅድመ ታሪክ ሁሉ ሲጠራጠሩ ለነበሩት ተግባራዊ እውነት ነው ወይም ተግባራዊ ምስክርነት ነው። የእመቤታችን ምርጫ ልዩና የተፈጥሮ ሕግን የጣሰ፣ በሥነ ፍጥረት ታሪክ ውስጥ ታስቦም ተሰምቶም ተፈጽሞም የማያውቅ በመሆኑ ለራሷ ለእመቤታችን ጭምር ፈጥኖ የሚታመን አልነበረም። ፈጥና አልተቀበለችውም። የመልአኩን ብስራት፣ የመልአኩን ነገር ፈጥና ለመቀበል ከብዷት ነበረ። በመሆኑም እመቤታችን ቅድስተ ቅዱሳን ድንግል ማርያም ከእግዚአብሔር ዘንድ በቀጥታ ተልኮ ከመጣው ከመላእክት አለቃ ከመልአኩ ከቅዱስ ገብርኤል ጋር ተከራክራ ነበር። እንዴት እንደዚህ ይሆናል በማለትም ጠይቃ ነበረ። ወርእያ ደንገፀት እምቃሉ ወሐለየት ወትቤ እፎኑ እንጋ ዘከመዝ አምኃ ይትአምኁ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ። እርሷም ባየችው ጊዜ፣ መልአኩን ማለት ነው። መልአኩ ቅዱስ ገብርኤልን ባየች ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ወአውሥአ መልአክ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ወዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። እመቤታችንን ያሳመናት ቃል ይህ ነበረ። ለእግዚአብሔር የሚሳነው ነገር የለም በማለት በመልአኩ የተነገረው ይህ ቃል ነበረ ያሳመናት። አዎ፣ ለእግዚአብሔር የሚሳነው ነገር የለም። ይህ ነው እንግዲህ ለእግዚአብሔር የሚሳነው ነገር የለም። የእምነት ትርጉምም ይሄ ነው። በሰብአዊ ሕሊና ሳንመዝን፣ በሰብአዊ አስተሳሰብ ሳንመጥን እግዚአብሔር ሁሉን ማድረግ የሚችል አምላክ ስለሆነ ለእግዚአብሔር የሚሳነው ነገር የለም። በከመ ፈቀደ ይገብር ወበከመ ሐለየ ይፌጽም። እንደወደደ፣ እንደፈቀደው፣ በወደደው በፈቀደው መጠን ያደርጋል፣ ባሰበውም ይፈጽማል። ማንም ለምን የሚለው የለም። ስለዚህ የክርስቲያን የአማኝ መልስ እስመ አልቦ ነገር ዘይሰአኖ። ይህንን ካላት በኋላ ነው እመቤታችን ይኩነኒ በከመ ትቤለኒ፣ እውነትም እንዳልከው ይሁንልኝ በማለት የመለሰችው። እመቤታችን ከፍጥረት ሁሉ የተለየ ጸጋ፣ የተለየ ምርጫ ስላላት ከፍጡራን ሁሉ የተለየ ክብር ተሰጥቷታል። ቅድስተ ቅዱሳን ማለትም ከቅዱሳን ሁሉ ይልቅ የተቀደሰች ማለት ነው። ከቅዱሳን መላእክትም ሆነ ከቅዱሳን ሰዎች እንደ እመቤታችን ያለ ፍጡር በምድር ላይ በሥነ ፍጥረት ታሪክ አልተገኘም፣ አልነበረም፣ አልተሰማም። ቅዱስ ኤፍሬም በድርሰቱ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ በማለት ስለ እመቤታችን ልዩ ፍጥረትነትና ልዩ ክብር ይመሰክራል፣ ይናገራል። ኪሩቤል እና ሱራፌል የሚባሉት የአምላክን መንበር ተሸክመው ቅዱስ ቅዱስ እያሉ የሚኖሩ መላእክት ናቸው። ረቂቃን መላእክት አምላክን በዓይናቸው እንኳን ማየት አይችሉም። እነዚህ ረቂቃን መላእክት የአምላክን ዙፋን፣ የአምላክን መንበር ተሸክመው ቅዱስ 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 እያሉ ሌት ከቀን የሚያመሰግኑ እነዚህ ቅዱሳን መላእክት የአምላክን ፊት ማየት አይችሉም። እመቤታችን ግን 9 ወር ከ5 ቀን በማኅፀኗ ተሸከመችው። ለዚህም ነው ከሁሉም የምትልቀው። አባ ሕርያቆስም በድርሰቱ ነጸረ አብ እምነ ሰማይ ወኢረከበ ዘከማኪ በማለት እግዚአብሔር ከሰማይ ሆኖ ዓለሙን ሁሉ ተመለከተ፣ ፈተሸ፣ አየ፣ እንዳንቺ ያለ አላገኘም። የቅድስናሽንም ደምግባት ወደደ፣ አንድ ልጁንም ወደ አንቺ ላከ ይላል። በመግቢያዬ እንደተናገርኩት ስለ እመቤታችን የተነገረውን ተርኮ የሚጨርስ ባለመኖሩ እመቤታችን ቅድስተ ቅዱሳን ድንግል ማርያም የተነገረው፣ በነቢያት የተተነበየው፣ በአባቶች የተተረከው ሁሉ እውን ከሆነ በኋላ ከእግዚአብሔር በቀጥታ የተላከው መልአኩ ቅዱስ ገብርኤል የተናገረውን አስደናቂ መልእክት፣ ቅድስት ኤልሳቤጥ በመንፈስ ቅዱስ ተመልታ የሰጠችውን ምስክርነት ሁሉ ከሰማች በኋላ ለመረጣት ለአምላኳና ለልጇ ያቀረበችውን ምስጋና በመናገርና ከወላጆቿ ከተወለደችባት ቅጽበት ጀምራ እስከ ጥር 21 ቀን 50 ዓመተ ምሕረት ድረስ የነበራትን ሥጋዊ ዕድሜ ጠቅሼ ትረካዬን እገታለሁ። ስለዚህ ወደ እመቤታችን ወደ ቅድስተ ቅዱሳን ምስጋና እሄዳለሁ። ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና። ስሙ ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችንም ባዶአቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። እመቤታችን ቅድስተ ቅዱሳን ድንግል ማርያም ነሐሴ 7 ቀን በ5000 በ5486 ዓመተ ዓለም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ተጸነሰች። ግንቦት 1 ቀን በ5486 ዓመተ ዓለም ተወለደች። ለ3 ዓመታት በአባቷና በእናቷ ቤት ወይም በወላጆቿ ቤት ከቆየች በኋላ የስዕለት ልጅ በመሆኗ በ3 ዓመቷ ታኅሳስ 3 ቀን በ5489 ዓመተ ዓለም በስዕለት ለቤተ መቅደስ ተሰጠች። ለ12 ዓመታት በቤተ መቅደስ ኖረች። አምላኳን በመቅደስ እያገለገለች፣ ሐርና ወርቅ እየፈተለች እያገለገለች በመላእክት ታጅባ 12 ዓመት በቤተ መቅደስ ኖረች። 3 ዓመት ከ9 ወር ከ5 ቀን በጠባቂዋ በቅዱስ ዮሴፍ ቤት ከዮሴፍና ከሰሎሜ ጋር የግብፅን ስደት ጨምሮ ኖረች። 30 ዓመት ከ2 ወር ከቅዱሳን ሐዋርያት ጋር ወንጌልን እየተማረች ኖረች። 15 ዓመት ከጌታ ስቅለት በኋላ በወንጌላዊው በዮሐንስ ቤት ኖራ ጥር 21 ቀን በ50 ዓመተ ምህረት ከዚህ ዓለም በሞተ ሥጋ ተለየች። ልመናዋ ክብሯም በእውነት ይደርብን፣ ይሁን ይደረግ፣ አሜን። ከአውደ ጥናት ዘግዕዝ።